የአዲስ አበባ መንገዶች ባለስልጣን በዘንድሮ በጀት ዓመት 6 ወራት ከሚያከናውናቸው የመንገድ ግንባታዎች አንዱ የሆነው የመንገድ ዳር መብራትና የእግረኛ መንገድ ማሻሻያ ግንባታዎች ተጠቃሽ ናቸው። በከተማዋ ከመንገድ ዳር መብራቶች ጋር በተያያዘ በርካታ ቅሬታ ይቀርብ እንደነበር ያስታወሱት የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ በዘንድሮ በጀት ዓመት ከ13,000 በላይ የመንገድ ዳር መብራቶችን ለማስተካከል እቅድ መያዙን ይናገራሉ።
ከተማችን ውስጥ ከፍተኛ ችግር ሆነው ይነሳ ከነበረው ነገሮች መካከል የመንገድ ዳር መብራቶች ደረጃቸውን በጠበቀ ሁኔታ አስተማማኝ የሆነ ኃይል አለመስጠት አንደኛው ፈተና ሆኖ በተደጋጋሚ በከተማው ነዋሪዎች ይነሳ ነበረ። ያንን ለመሸፈን እንዲያስችል በዚህ በጀት ዓመት ብቻ ከ13,000 በላይ የሚሆኑ የመብራት አምፖሎችን የመቀየር ስራ ለማከናወን እቅድ ይዘናል።
ባለስልጣኑ 614 አዳዲስ የመንገድ ዳር መብራቶችንና ከ100 ኪሎ ሜትር በላይ የእግረኛ መንገድ ማሻሻያ ግንባታዎችን ማከናወኑን አስታውቋል።
አሁን ወደ 614 የሚሆኑ አዳዲስ የኤሌክትሪክ ፖሎችን በተለያዩ የመዲናችን ክፍሎች ላይ መቀየር ችለናል። በዚህም በጣም አስተማማኝ፣ የኃይል consumption ኑ በግማሽ ያነሰ፣ የአገልግሎት እድሜው ደግሞ በእጥፍ የጨመረ የ LED light ኦችን ነው ለከተማችን የተለያዩ የመዲናችን ክፍሎች ላይ መትከል የቻልነው። ከዚህ ጎን ለጎን እንግዲህ የእግረኛ መንገድ ማሻሻያ ፕሮግራማችን በልዩ ትኩረት እየሰራን የምንገኘው ነው። ባለፉት 3 ዓመታት ከ100 ኪሎ ሜትር በላይ የሚሆን የእግረኛ ማሻሻያ ፕሮጀክቶች አከናውነናል። ከዚህ መካከል እንግዲህ አሁን የምንገኝበት ከአፍሪካ ህብረት ሜክሲኮ የሚገኘው የመንገድ ክፍል ተጠቃሽ ነው።
የአዲስ አበባ መንገዶች ባለስልጣን እነዚህን የእግረኛ መንገድ ማሻሻያዎችን እና በከተማዋ ዳርቻ ላይ የሚገኙ የእግረኛ መንገድ ላይ የሚገኙ መብራቶችን ለመገንባት ከ150 ሚሊዮን ብር በላይ ወጪ አድርጓል። እንደዚሁም ደግሞ በከተማዋ ዋና ዋና አደባባዮች ላይ 17 የሚሆኑ ከፍተኛ ኃይል ያላቸው የመንገድ ፓውዛዎችንም ገጥሟል። እነዚህ መብራቶች እንግዲህ በከተማዋ ላይ የሚደርሱ የትራፊክ አደጋዎችን ለመቀነስ እንዲሁም ደግሞ በምሽት ላይ ያለውን እንቅስቃሴ ጤናማ ለማድረግ የተሻሉ ናቸው። በአጠቃላይ እንግዲህ ባለስልጣኑ በቀጣይ 3 ዓመታት ከ200 ኪሎ ሜትር በላይ የእግረኛ ማሻሻያዎችን ለመስራት እቅድ ይዞ በመንቀሳቀስ ላይ ይገኛል። የአዲስ አበባ መንገዶች ባለስልጣን እነዚህን የእግረኛ መንገድ ማሻሻያዎችንና በመንገድ ዳር የሚገኙ መብራቶችን ለመስራት ከ150 ሚሊዮን ብር በላይ ወጪ አድርጓል። እንደዚሁም ደግሞ በከተማዋ ዋና ዋና አደባባዮች ላይ 17 የሚሆኑ ከፍተኛ ኃይል ያላቸው ፓውዛዎችንም ተክሏል። እነዚህ ፓውዛዎች እንግዲህ በከተማዋ ላይ የሚደርሱትን የትራፊክ አደጋዎችም ለመከላከል እንዲሁም ደግሞ ከተማዋን በሚገባ ማታ ላይ ለመመልከትና የተሻለ እንቅስቃሴ ለማድረግም ጥሩ አማራጮች ናቸው። ባለስልጣኑ እንግዲህ በቀጣይ 3 ዓመታት ከ200 ኪሎ ሜትር በላይ የእግረኛ ማሻሻያዎችን ለመገንባት እቅድ ይዞ በመንቀሳቀስ ላይ ይገኛል።
አዳዲስ የተተከሉት የመንገድ ዳር መብራቶች እስከ 12 ሜትር እርዝመት ያላቸውና በቂ ብርሃንን በመስጠት ረገድ ከበፊቱ በተሻለ በጥራት የተሰሩ መሆናቸውንም ነው ዋና ዳይሬክተሩ የገለጹት። አዲስ አበባ የአፍሪካ መዲናና የበርካታ ዓለም አቀፍ ተቋማት መገኛ በመሆኗ የራሷን ጥበቦች ለማስተዋወቅም እንዲረዳ የፊደል ገበታዋን በእግረኛ መንገዶች ላይ የማስተዋወቅ ስራ መሰራቱንም ኢንጂነር ሞገስ ይናገራሉ።
የአፍሪካ ህብረትን መዲናችን በቅርቡ ማስተናገዷ፣ የአፍሪካ ህብረት ስብሰባን ማስተናገዷ ይታወሳል። ስለዚህ አሁን ከጀርባችን የምናያቸው የ palm tree ዎች ወይም ዘንባባዎች ላይ የተጠመጠሙ dot tree lighting ኦች ናቸው። ይሄ የአፍሪካ ህብረት እንግዲህ አካባቢ እንደሚታወቀው ኢትዮጵያ ከአፍሪካ ውስጥ ብቸኛ የራሱ alphabet ያላት አገር ነች። ስለዚህ ይሄንን alphabet ቷን ለአፍሪካውያን ማስተዋወቅ እንድትችል የተለያዩ ፊደላት በእግረኛ መንገዱ ላይ የተቀመጠበት አግባብ አለ። ይሄም እንግዲህ ለአፍሪካውያን ወንድሞቻችን ወደ አፍሪካ ህብረት ሲመጡ ልናስተዋውቅ፣ ልናሳይና ልዩ የሆነውን ገጽታችንን ለማሳየት ይረዳናል በሚል ነው የተሰራው።
በርካታ ወጪ የወጣባቸው እነዚህ ግንባታዎች ታዲያ በህገ ወጦች የሚደርስባቸውን ስርቆትና አደጋ ለመከላከልም ህብረተሰቡ ባለስልጣኑ ባዘጋጀው 8267 የነጻ የስልክ መስመር በመጠቆም የበኩሉን ኃላፊነት እንዲወጣም ባለስልጣኑ ጥሪ አቅርቧል።